ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናን እመኝላችኋለሁ። ዛሬም እንደተለመደው በጣም ቀላል የሆነ ምግብ አሰራር ይዤላችሁ የመጣሁት ለምሳ፣ ለራት፣ ለቁርስም አማራጭ ይሆናል ብዬ አስባለሁ። እንደምትወዱትም ተስፋ አለኝ። በእርግጠኝነት በተለይ በዚህ ወቅት በቤታችን ይኖሩናል ብዬ የማስባቸውን የተወሰኑ ነገሮች ነው በመጠቀም የምሰራው። ቂጣን እንዲሁም እንቁላልን ከፈለግን ደግሞ ቱናን በመጨመር እንሰራለን። ቱናውን በምንፈልገው ነገር ማቀየር እንችላለን። ልዩ የሆነ አሰራር ነው፣ ቀላል ነው። እንደምታዩት ደግሞ በጣም ያምራል። ማማር ብቻ ሳይሆን በጣም ደግሞ ይጣፍጣል። ልጆችም ይወዱታል፣ እናንተም ትወዱታላችሁ። ወደ አሰራሩ እንሄዳለን። መጀመሪያ የሚያስፈልጉኝን ነገሮች በሙሉ አዘገጃጅቼ አስቀምጣለሁኝ። ለስራው ቀለል እንዲለን የምንፈልገውን ነገር አዘጋጅቶ ማስቀመጡ ጥሩ ነው። ከላይ ከላይ እየከታተፍን ከምናዘጋጅ አንድ ከታትፈን ማዘጋጀቱ ጥሩ ነው ብዬ አስባለሁ። ቲማቲም፣ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ ከታትፌ እንደዚህ አዘገጃጃለሁኝ። ከዛ ደግሞ ወደ ሌላኛው ስራ እየሰራሁኝ አሳያችኋለሁ። ቀጥለን የምናደርገው እንቁላላችንን ዱቄት ላይ መጨመር ነው። እዚህ ጋር የተጠቀምኩት አንድ ግማሽ ኩባያ የፉርኖ ዱቄት እንዲሁም ሁለት እንቁላል ነው። እንደምትሰሩት መጠን ይሄንን መጨመር ትችላላችሁ። ሁለቱ እንቁላል እንደዚህ ፉርኖ ዱቄቱ ላይ ካደረግን በኋላ ውሃ ጠብ እያደረግን እንመተዋለን። በውሃ ፋንታ ወተት መጨመር ከፈለጋችሁ ወተት መጨመር ትችላላችሁ። ግን ውሃው በደንብ ቅጥን ያደርግላችኋል። ወተት ደግሞ ከሆነ ክሬም እየሆነ የመሄድ ባህሪ ያለው። ስለዚህ እኔ ውሃው ጥሩ ነው ብዬ አስባለሁ። ውሃ ጠብ እያደረግን እንደዚህ እንመተዋለን። ይህን የምናደርገው ቂጣችንን በኋላ የሚያያይዝልን እሱ ስለሆነ ነው። እንደ ክሬም የምንጠቀመው ይሄንን ነው። ይሄንን አዘጋጅተን ስንጨርስ ቅድም ደግሞ ከታትፈን ያዘገጃጀናቸውን እንትኖች መጠባበስ እንጀምራለን። ግን ከዛ በፊት ቂጣ እዚህ ጋር አዘጋጅቻለሁኝ። እኔ ለማንኛውም ብዬ ገዝቼ ያስቀመጥኩት ቂጣ ነበረና እሱን ነው የምጠቀመው። ያው lockdown ተደርገን አልነበረ? ስለዚህ ለዛ ቤት ውስጥ ድንገት ቢያስፈልገን ብለን የገዛነው ቂጣ ነበረ። እሱም ተጠቅሜ መጨረስ ስለፈለግኩኝ እሱን ነው የምጠቀመው። ግን ደግሞ እናንተ ቤት ውስጥ እንደዚህ የተገዛ ቂጣ ወይ እሱን መጠቀም ካልፈለጋችሁ ወይ ከሌላችሁ fresh ቂጣ ሰርታችሁ መጠቀም ይቻላል። ከዚህ በፊት ሳሳ ያሉ ቂጣዎች በሁለት አይነት መልኩ ሰርቼ አሳይቻችኋለሁ። እሱን ማየት የምትፈልጉ ከሆነ link ኡን እዚህ ላይ link አደርጋለሁኝ። የእሱን ቂጣ አሰራር አይታችሁ በእሱ ቂጣ መሰረት ቂጣችሁ ግን ትኩስ ከሆነ የምትሰሩት ቀዝቅዞ መዘጋጀት አለበት። ትኩስ ቂጣን ለመክተፍ ያው ያስቸግራልና ቂጣችሁ እንደዚህ እየጠቀለላችሁ እንደኔ እንዳያችሁት ከትፋችሁ በረጃጅሙ እናዘጋጀዋለን። ቂጣችንን ከከተፍን በኋላ አነስ ያለ መጥበሻ ላይ ዘይት እናግልና ሽንኩርቶቻችንን እንጠባብሳቸዋለን። ይሄን ማድረጉ ጥቅሙ በኋላ ላይ ስንጋግረው ያልበሰለ ነገር ካለ ጊዜ ረጅም ሰዓት እንዳይወስድብን ጊዜያችን ለመቆጠብ ያህል ጠበስ ጠበስ እናደርገዋለን። በጣም ረጅም ሰዓት አይደለም የምንጠብሰው፣ ጥሬነቱን እስከሚለቅ ጠበስ ጠበስ እናደርጋለን። ቀይ ሽንኩርት፣ ነጭ ሽንኩርት እና ቲማቲማችንን ማንኛውንም ቁሌት እንደምንሰራው ነው የምናደርገው። ግን እንዳልኳችሁ ረጅም ሰዓት ረጅም ደቂቃ አይፈልግም። በከፍተኛ ሙቀት ላይ ለብ ለብ ነው የምናደርገው። እንደምታዩት የኔ እሳት ከፍተኛ ላይ ነው። ስለዚህ ቶሎ እሳት ይገባዋል። እጃችን ብቻ እዛው ላይ አድርገን ቶሎ ቶሎ እንትን ማለት ነው፣ ሞቅ ሞቅ ማድረግ ነው ማለት ነው። ቃሪያ እንጨምራለን። ለልጆቻችሁ ከሆነ ቃሪያውን ትተዉትና እዚህ ጋር ማውጣት ይቻላል። ለእኛ ግን ለአዋቂዎች ቃሪያ ብንጨምርበት ጥሩ ጣዕም ይሰጠዋል። እናወጣውና ትንሽ ቀዝቀዝ ማለት ይኖርበታል። ትኩሱን ወደ እንቁላል ክሬማችን ከጨመርነው ጥሩ አይመጣምና በተቻለ መጠን ማቀዝቀዙ ጥሩ ነው። ትንሽ ቀዝቀዝ ካለልን በኋላ ወደ ቅድም ወደ አዘጋጀነው እንቁላልና ዱቄቱ የበጠበጥነው ውስጥ እንጨምራለን። ምንም አይነት ቅመም እስካሁን አልጨመርኩም፣ አይታችሁኛል። ስለዚህ አሁን እዚህ ጋር ቅመሞቻችንን እንጨምራለን። ቁንዶ በርበሬ፣ ነጭ ሽንኩርት powder እንዲሁም ጨው እንጨምራለን። ከዚህ በተጨማሪ ደግሞ የምትወዱት ነገር የምትወዱት ቅመም ካለ መጨመር ይቻላል እዚህ ጋር። ስለዚህ ያው ቂጣችን እንደዚህ በረጃጅሙ ከትፈን አዘጋጅተናል። እናንተም የቤት ውስጥ የጋገራችሁትን ቂጣ ከሆነ የምትጠቀሙት አቀዝቅዛችሁ እንደዚህ በረጅሙ በቀጫጭኑ እየጠቀለላችሁ መክተፍ ትችላላችሁ። ከዛ የቅድሙን የእንቁላል ክሬም ቂጣችን ላይ እናደርጋለን። ይሄ የሚጠቅመን ያው ስለምንጋግረው ያያይዝልናል። እውነት ለመናገር እንቁላሉን ስንጨምረው ያው ጣዕሙ ራሱ በጣም አሪፍ ይሆናል ከቂጣው ጋር ሲገናኝ። ከዛ እዚህ ጋር እንደምታዩት መጥበሻ አድርጌያለሁኝ። መካከለኛ መጥበሻ መጠቀሙ ጥሩ ነው፣ ዝርግት እንዳይልባችሁ። እንደዚህ አነስ ያሉ መጥበሻዎች ላይ ዘይት እናደርግና ዙሪያውን እንዳያጣብቅብን እንቀባዋለን። በተቻለ መጠን non-stick ካላችሁ፣ እነዚህ የማያጣብቁ መጥበሻ ወይ ብረት ድስቶች ካሏችሁ እሱ ጥሩ ነው፣ እንዳይጣበቅ። ግን ካልሆነ ዘይት እንደዚህ ዙሪያውን መቀባቱ አያያይዝብንም። ትንሽ እሳቱ ጋል ካለልን በኋላ፣ በጣም እሳቱ መጋል የለበትም፣ ግን ትንሽ ሞቅ ካለልን በኋላ እያመጣን እንደዚህ ቅድም ያዘጋጀነውን ቂጣ ከእንቁላሉ ጋር መጋገር ነው። ምንም የሚከብድ ስራ የለውም፣ በጣም ቀላል ነው። ግን ደግሞ ለየት አድርገን በጣም የሚጣፍጥ ሆኖ ልጆቻችንም ወደውት እኛም ወደነው የምንመገበው አይነት ምግብ ነው። ተደጋጋሚ ምግብ፣ አንድ አይነት ምግብ ቂጣን ለጨጨብሳ ምናምን ከመብላት ወይ እንቁላል ፍርፍር ከመብላት እንደዚህ ለየት ለየት ያሉ ምግቦችን በተለይ በዚህ ወቅት ቤታችን ስንሆን እየሰራን መመገቡ መልካም ነው ብዬ አስባለሁ። እንደዚህ ካስተካከልኩት በኋላ ከድነዋለሁኝ። በመካከለኛ ሙቀት ለትንሽ ደቂቃ፣ ቢያንስ ለ7 ደቂቃ ትንሽ ከበሰለ፣ ቢያንስ እስከ 5 ደቂቃ ከበሰለ በኋላ ከስር እንደዚህ እንቁላልና ቃሪያ፣ ይቅርታ፣ ቲማቲምና ቃሪያ እንጨምራለን። ትንሽ ከስር ከበሰለልን በኋላ ነው። ከዛ በኋላ እኔ እንደምታዩት ቱና ነው ያመጣሁት ያዘጋጀሁት። እናንተ ግን በቱና ፋንታ ቱና አንዳንድ ሰው መመገብ የማይፈልግ ሰው ይኖራል። ወይም ከሌላችሁ ያላችሁን ስጋ መሆን ይችላል። በዚህ በቱና ፋንታ chicken መሆን ይችላል። Even የተፈቀፈቀ ድንች መሆን ይችላል። ያላችሁን በቤታችሁ ውስጥ። ካልሆነም ደግሞ ድንች፣ ቲማቲም እና ቃሪያውን ብቻ በቂ መሆን ይችላል። እንደ ሳንዱች ለማድረግ ነው ያንን የተጠቀምኩት። እነሱን ከደረደርን በኋላ፣ ቱናችን ካረግን በኋላ ግማሽ በግማሽ ነው ቅድም ያደረግኩት፣ አይታችሁኛል ቂጣውን። ከዛ ያስተረፍኩትን ደግሞ አምጥቼ መልሼ እጨምርበታለሁ። ግማሹን ከስር፣ መሀል ላይ ቱናና ቃሪያና እንትኑን ቲማቲሙን፣ ከዛ ደግሞ መልሰን ያስተረፍነውን ጨምርና ከድነን ቢያንስ ለተወሰነ ደቂቃ ለ7 ለ8 ደቂቃ ደግሞ መልሰን እናበስለዋለን። ከስር መብሰሉ ለማወቅ እንደዚህ ዞር ዞር አድርገን ከፍ ከፍ ስናደርገው ወደ ላይ ተላቋል። ምንም የተያያዘ ነገር የለውም። መብሰሉን ከስር በደንብ መብሰሉን በዛ ማወቅ እንችላለን። አሁን መገልበጥ እንችላለን ማለት ነው። የምትገለብጡበትን ሳህን ትንሽዬ ዘይት ብታደርጉበት ጥሩ ነው፣ ሸርተት አድርገን ለማውረድ እንዲመቸን። አሁን በስሏል። ከስር እንደምታዩት እንደዚህ ወደ ላይ ወደ ላይ ስታደርጉት ከለቀቀ በቃ በስሏል ማለት ነው። አሁንም በጣም በዝቅተኛ እንትን እሳት ቢያንስ ለ5 ለ6 ደቂቃ ያህል እናበስለዋለን። አሁን በደንብ በስሎልናል። ከስርም ከላይም መገልበጥ ነው፣ ማውጣት ነው፣ ማውጣት እንችላለን። እንዳልኳችሁ በዝቅተኛ እሳት ላይ በደንብ እሳት ሊያገኘው ይገባል። እንቁላሉ ያው ጥሬ እንዳይሆንባችሁ። ከዛ በቃ ቀላል አይደለ? በጣም ቀላል ነው፣ ግን በጣም የሚያምር ስራ ነው። ሬስቶራንት ራሱ ብትሄዱ የማታገኙት አይነት ምግብ ነው። እውነት ለመናገር ከፈለጋችሁ እንዳልኩት እንቁላል ቱናውን በስጋ፣ ቱናውን በድንች፣ በቲማቲም፣ በምትፈልጉት ነገር መጠኑንም ከዚህ በመጨመር ውስጡ የምትጨምሩትን ነገር ከዚህ መጠኑን መጨመር ትችላላችሁ። በደንብ ስጋ አብዝታችሁ ከዚህ በላይ በደንብ ስጋ ሞቅ አድርጋችሁ መጨመር ትችላላችሁ። Even የተቀቀሉ እንቁላሎችን ብትደረድሩበት ከውስጥ ትችላላችሁ። በክቡ በክቡ ከትፋችሁ አማራጩ ብዙ ነው፣ ግን ስራው ቀላል ነው። በጣም በጣም የሚያምር ስራ፣ በጣም የሚጣፍጥ ስራ፣ እኛ ወደነው ወዲያው የሚያልቅ ስራ ምግብ ነው። እናንተም ወዳችሁት እንደምትመገቡት ተስፋ አለኝ። ከዚህ በፊት የሰራሁትን የቂጣ ሳንዱች ብዙዎቻችሁ ወዳችሁታል። ይሄንንም ሞክሩት፣ ትወዱታላችሁ። ከዛኛው ስራ ይሄኛው በጣም ፈጣን ስራ ነው። በጣም ትንሽ ደቂቃ የሚወስድ ነው። ስለዚህ ይሄኛውንም እንደ አማራጭ ለልጆቻችሁ እየሰራችሁ መጠቀም ትችላላችሁ። እንደወደዳችሁት ተስፋ አለኝ። ከወደዳችሁት ደግሞ እንደ ሁል ጊዜው በ like ንገሩኝ። Share ም ብታደርጉ ለሚወዱት ሰው ደስ ይለኛል። አስተያየታችሁን እጠብቃለሁ። እንደ ሁል ጊዜው ስለ መልካምነታችሁ አመሰግናለሁ። በያላችሁበት ሰላም ሁኑ።